ከሰለፊ አሊሞች ውስጥ ሱሪ ቢለበስ ምንም ችግር የለውም የሚሉ እነማን ናቸው? አንዳንድ ሰለፊ ነን የሚሉ ይቻላል የሚሉ አሉ ስለሚሉ ነው።
ወላሁ አለም። ሱሪ ሐራምነት የለውም በመሰረቱ። ሱሪ ሰራዊል ይቻላል፣ ሙባህ ነው፣ ሐላል ነው። ከፈለገ ይለብሳል፣ ካልፈለገ ይተዋል። ምንድነው ሐራም ያደረገው? ካፊሮች የሚለብሱት አይነት ሱሪ መልበስ ሐራም ነው። ካፊሮች የሚለብሱት አይነትን ሱሪ መልበስ ሐራም ነው። አይነቱ ስለሆነ አለባበሱ ስለተመሳሰለ እንጂ ወይላ በቁርአን በሐዲስ ሱሪ ቀጥታ ሐራም ነው የሚል ነገር አልመጣም። ነቢያቱ ሰላም ሰራዊል ገዝተዋል። ኢብኑ አልቀይም ረህመቱላሂ ተዓላ ዐለይሂ ምን ይላል? والظاهر أنه اشتراها ليلبسها፣ ዛሂሩ የምናየው ይላል የገዟት ሊለብሷት እንጂ ለሌላ አይደለም። ይለብሷታል፣ አዎ። ግን ነቢዩ ዓለይሂ ሰላቱ ሰላም ሰራዊል የእሳቸው የሚለብሱት አይነት ከሆነ ይቻላል። ግን ከመሆኑም ጋር ነቢዩ ሰላም ሰራዊል ብቻ ለብሰው አልታዩም። ከሽርጥ ውስጥ ከጀለቢያ ውስጥ ነበር የሚለብሱት። ይሄ ሰራዊል በተመለከተ ነው። አማ ዛሬ ጂንስ፣ ብንጣል ምናምን የመሳሰሉ አልባሳት ካፊሮች የሚወዱት የተለዩበት አልባሳት ነው። ኢማሙ አልአልባኒ ረህመቱላሂ ተዓላ ዐለይህ ይህን ፈትዋ ያስቀምጣል። ያንን መልበስ ከነሱ ጋር መመሳሰል ስለሆነ ከዚህ አኳያ ሐራም ይሆናል። ምክንያቱም ነቢዩ ዓለይሂ ሰላም ብለዋል خالفوا المشركين፣ ሙሽሪኮችን ካልፉ ብለዋል ነቢዩ ዓለይሂ ሰላም። بقوم فهو منهم፣ ከሰዎች ጋር የተመሳሰለ ከነሱ ጋር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ነው ሼክ ሳሌሕ ፈውዛን አልፈውዛን في اللباس وفي هيئة اللباس በአለባበስም ገጽታ ከካፊሮች ጋር መመሳሰል ክልክል ነው ይላል። ቀሚስ ሊሆን ጀለብያም ሆኖ እንደ ቄስ አድርገህ ካሰፋው አሁንም ሐራም ይሆናል። ምክንያቱም ያ ልብስ ገጽታው የካፊሮችን አይነት ይዟል ነው። በሚንጣል ላይ ብቻ የሚገደብ አይደለም። ጥምጣም ነው የሙስሊሞች ነው፣ ግን አጠማጠምህ እንደ ቄሶች አጠማጠም ከሆነ አሁንም ሐራም ይሆንብሃል። ምክንያቱም ገጽታውን አመጣህ፣ ተመሳሰልክ። ቢንጣል የሚባለው ሱሪ የተባለው ዛሬ ሰዎች የሚለብሱት ደግሞ የሙስሊሞች የተለዩበት ሳይሆን ካፊሮች የተለዩበት ስለሆነ ካፊሮችን መመሳሰል ሐራም ስለሆነ መመሳሰሉ ያን መልበሱ መመሳሰሉ ሐራም ነው። ግልጽ ነው። ወይላ ሰውየው ከጀለቢያ ስር ከሽርጥ ስር ወይንም የፓኪስታኖችን አለባበስ አፍጋኒስታኖችን ወይንም ሉብናን ውስጥ ሙስሊሞች አሉ ለየት ያለ ሰራዊል ያላቸው። ሼክ አልባኒ ምን ይላል? ያ ሰራዊል ቢለብሱማ ምን ነበረበት ይላል። የሉብናን ውስጥ ያለው ሲርዋል አንዱ ገበሬ የሚለብሰው እዚህ ዛሬ በንጠሎን የሚባል 10 ይወጣዋል ይላል ስፋቱ። ያን ቢለብሱ ምን አለበት? ሙስሊሞች የተለዩበትም ነው፣ ሰራዊል ነው፣ ላባስ። አማ ግን ይሄ ዛሬ የሚታየው ጂንስና ምናምን ይሄ ተሸቡህ ነው፣ መመሳሰል ነው። ዛሬ ልንገርህ እኔ አንተ አውሮፕላን አብራሪ ወይንም ደግሞ አውሮፕላን ውስጥ አስተናጋጅ ከሆንክ ቀሚስ፣ ጀለቢያ፣ ጥምጣም አድርገህ መስራት ትችላለህ? አችልም። ያባርሩሃል፣ ይከለክሉሃል። የግድ ምን መልበስ አለብህ? ቢንጣል፣ ከረባታ ምናምን መልበስ አለብህ። ፓርላማ አባል ከሆንክ ጀለቢያ ይዘህ መግባት ትችላለህ? አችልም፣ ይከለክሉሃል። ጂንስ፣ ቢንጣል አው ምናምን ሱፍ ምናምን መገርገድ አለብህ። ለምንድን ነው ይሄን አልባሳት የማይፈልጉት? ለምንድን ነው ቄሱ እስከነ አልባሳቶቹ ገብቶ ዝም የሚሉት? ለምን? ምክንያቱም እነሱ በዚህ አለባበስህ እስልምናህን አንጸባርቀህ የእነሱን ኩፍር ምን እያደረክ ነው ያለኸው? እየለየህ ነው ያለኸው። እነሱ ይችን ልዩነት ደግሞ አይፈልጓት፣ ወደ እነሱ አቅረብ እንድትሆን። ልንገርህ እኔ ብዙ ሰዎች ንግድ ላይ መርካቶ ለምንድን ነው ቀሚስ፣ ሽርጥ ምናምን እስላማዊ አለባበስን ለብሰው መስራት ያቃታቸው? ገበያ አንስብም፣ ሰው አይጠጋንም፣ እንደዚህ ነው ያኒ ኑሮ ምናምን ምናምን ይላል። ይሄ ምንድን ነው የሚያሳየው? ወደ እነሱ ስመሳሰል ወደ እነሱ እቀርባለሁ፣ ወደ እነሱ ስቀርብ ይጠቅሙኛል። ይሄ ሰው ጥቅም በሰዎች እጅ ያደረገ የአላህን ስብሓነሁ ወተዓላ ትቶ ማለት ነው። لذلك ይህ ተሸቡህ ነው። ተሸቡህ ስለሆነ ክልክል ይሆናል። ወኢላ እናንተ አስል ተሕሪም ሳይሆን በሌሎች ነጥቦችና በሌሎች ነገራቶች ምክንያቶች ሐራም ነው። ሼክ ሐሙድ ተወይጀሪ ሪሳላ አለው መሐዚር አልቢንጣል በሚል ኪታብ አለው። እንዲሁም ሼክ ኢማሙ አልአልባኒ ቢንጣል ፊህ ሙሲበታን ይላል። ሁለት ሙሲባ አለው። አንደኛው ተሸቡህ ነው፣ ካፊሮችን መመሳሰል። ሁለተኛው ነገር ደግሞ ብልትህ አውራህን ምንህን ያሳያል፣ ሰላትም ላይ ከሰላትም ውጭ ይሄ ሐራም ነው። ከፊል ዑለማዎች ደግሞ አውራው የሚታይበት ልብቅ ያለ ሱሪ ምናምን የለበሰ ሰው አውራው ከታየበት ሰላቱ ባጢል ነው ያሉ ዑለማዎች አሉ። ሰላቱ ባጢል ነው ኺላፍ ቢኖረውም ባጢል ነው የሚሉ አሉ። አውራው ታይቷልና ግልጽ ያለ ልብስ እንደሰገደ ነው የሚቆጠረው ነው። ذلك አንተ እስልምናህን ለመያዝ ለማንጸባረቅ ውስጥህም ውጭህም እስልምና የሚለው ነገር ያኒ የሚያሳይና የሚገልጽ እንዲሆንልህ እስላማዊ የሆነን አለባበስ ልበስ። ሰራዊል አልተከለከለም። ሰራዊል ልበስ፣ እሺ፣ የፓኪስታኖችን ልበስ፣ የሉብናኖችን ልበስ።
ናም እንዲሁም ከፈለክ ሙስሊሞች ሰራዊል አውራን ማያሳይ ከሆነ ሰፊ ከሆነ لا بأس። እላዩ ላይ ኢብኑ ባዝ ምን ይላል? يستحب ይወደዳል ቀሚስ ጣል ሊደረግበት ሰራዊል ከሆነ። አማ ዛሬ ይሄ የሚለብሱት አይነት لا حول ولا قوة إلا ሁን ተብሎ እነዚያ ሰዎች የሚለብሱት እኮ ነው ሰዎች የሚለብሱት። ጭኑና መቀመጫውን ጠበብ ብሎ ያኔ አንድ ካፊር ከለበሰ ፋሽን ካወጣ ሙስሊሙም እንደዚሁ ጭኑና መቀመጫውን አጥብቦ ይመጣል። ያ ካፊር እንዳለው ያኔ ሰፋ ያለ ጅንስ ሰፊ የሆነ ጅንስ ለብሶ ይመጣል። እሱም ሰፊ የሆነ ጅንስ ለብሶ ይመጣል። 40 ኪስ ያለው ሱሪ ከለበሰ ያ የሚታወቀው ዘፋኝ ወይ ምናምን እሱም 40 ኪስ ያለውን ይዞ ይመጣል። ያ ዘፋኝ ያ 40 ኪስ በሶፍት በጨርቅ ጠቅጥቆ ከመጣ እሱም በሶፍት። ይሄ መመሳሰል ነው። ምን አስገደደ? ምን አለፋህ? ምን አደከመ? ምን ወጪ አስወጣ? ምን ለሱ ተከታይ አደረገ? አንተ የታዘዝከው ማለት ልትከተል ነው። ነቢዩ عليه الصلاة والسلام لقد كان لكم في رسول الله أسوة حسنة وقال تعالى قل إن كنتم تحبون الله فاتبعوني ነው። ሰሓቦች እንደዚህ አልለበሱም። ሰለፎች እንደዚህ አልለበሱም። أئمة الإسلام እንደዚህ አልለበሱም። እስከ ዛሬም ዑለማ ሰለፊይን እንደዚህ አልለበሱም። የትኛው ነው ዓሊም ሰለፊ ሱኒ ቢንጣል ለብሶ ፈትዋ የሚሰጥ? የት አለ? አታገኝም። ለምን? ይሄ ራሱ ክብርን የሚቀንስ ነገር፣ ክብርህን ይቀንስብሃል። ሰዎች እኮ ዛሬ ጁምዓ ሲሆን ጀለብያው ነጩ ምኑ ምኑ ደስ ይላቸዋል። ለምን? እስልምናን ግልጽ እንድታቅ የሚሰማህም ነገር አለ። على كل حال ዑለማዎች ብንጣል ይሄ ቢንጣል ካፊሮች የሚለብሱት በእነሱ አለባበስ አይነት ይቻላል የሚለው الله أعلم እኔ አላቅም ይላል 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 የሚሉ ከሆነ ያምጡ ደሊላቸው። እንደውም ኢብኑ ዑተይሚን የሚለው التزي بزي الشيطان حرام ነው ይላል። ተሸቡህ በሸይጣን أهل الشياطين የሸይጣን ቤተሰቦች የሚለብሱትን አለባበስ እንደነሱ መልበስ ይሄ ሐራም ነው ይላል። እስኪ አኺ አንተ ይኸውልህ ቢንጣል አድርግ፣ ከረባት አድርግ፣ ኮት አድርግ፣ ምን አድርግ፣ ሄድና እንደ ዓሊም ሰለፊ ጋር ማለት ይህ አለባበስ ይቻላል ወይስ አይቻልም ብለው ዓሊም ሰለፊ ነው ሸርጥ። የዲሽ ዑለማዎች አይደሉም። የዲሽ ዑለማማ ተው ራሱ ለብሶ ይመጣል፣ ችግር የለበትም። ከዛ በኋላ ሲጠየቅ ይሄ ልብስ ነው ይላል። ልብስ ነው፣ ምን ችግር አለ? ልብስ ነው። ልብስ መሆኑ አውቀናል። ምንድነው እኛ የቸገረን? ተመሳስለሃል ወይንስ አልተመሳሰልክም? ይቻላል አይቻልም ሲባል ይሄ ልብስ ነው፣ ጨርቅ ነው፣ ልብስ ነው፣ ጨርቅ ነው ይላል። خلاص አበቃ። ይመጣና እንደ ዛኪር ናይክ ደግሞ እኔ መጽሐፍ ቅዱስ ውስጥ የሚከለክል አንድም ነገር አላየሁም ይላል። ያ ሱብሃንአላህ هذا جهل፣ ይሄ ጅህልና ነው። ነቢዩ عليه الصلاة والسلام ሙሽሪኮች ይኸውልህ ሙሽሪኮች ያኒ حتى የድሮ በነቢዩ ሰላም የነበሩ ሙሽሪኮች እንደዚህ አልነበረም አለባበሳቸው። ቀሚስ ነበር የሚለብሱት። አንዳንዴ ሰራዊል ብቻ ይለብሱ። يتسرولون ولا يأتزرون ነው ጥያቄ። ሲርዋል ይለብሳሉ፣ ኢዛር ፍጹም አያደርጉም። ነቢዩ ሰላም تسرولوا واعتزروا አላቸው። ሱሪ ማርጉ ኢዛር ማርጉ خالفوا المشركين ሙሽሪኮች ምን በሏቸው? ኻልፏቸዋል። እማ ሱብሃንአላህ ያኒ ልንገርህ እኔ ቢንጣል ይቻላል ቢንጣል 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 እያሉ መጀመሪያ ቀን በጀለቢያ በጥምጣም በኮፍያ ብቅ ብለው ያሳዩትና እኛ እኮ እንደዚህ ነው ቢንጣል ሐራም ይላል ቢንጣል ያ ከዛ በኋላ ሱሪ መልበስ እንደዚህ መልበስ እንደዚህ ይቻላል ወይ ምናምን ቀዳዳ ፈልገው ፈትዋ ይዛሉ። ከዛ በኋላ ነው ላንተ እየለበሱ የሚያሳዩት። ኢላ የለም አታገኝም። የለም ማታለልና ሽወዳ ነው። ቢንጣል በንጠሎን ካፊሮች የሚለብሱት ልበሱ ልበሱ በርቱ የሚል ዓሊም አለ። በዚህ የሚገፋፋ ለዚህ ዳዕዋ የሚያደርግ አለ። ደካማ ይሄንም እስልምና ውደዱ። እስልምናችሁ አላህ ልክ እንዳለው ليميز الله الخبيث من الطيب ጥሩን ከቆሻሻ አላህ ሊለይ። አንተ እስልምናህን ስታምጣ ያ አኺ ለራስ የሚሰማ የሚታወቅህ ነገር ነው። ሌላውን ተው፣ ውስጥ የምታውቀው የሚሰማ ነገር። ዛሬ አንተ ጀለቢያ ጥምጣም አድርገህ ካፊሮች ጋር እስኪ ተቀላቀል ተቀላቀል። የሚሰማቸው ስሜት ምን አይነት ስሜት ነው? የነበራቸው ጨዋታ ይቀንሳል፣ አመለካከታቸውም ይለወጣል፣ ጥንቃቄ ያደርጋሉ፣ እንደ በፊቱ አያቀርቡህም። የተለያዩ ነገሮች ይሰማሃል። አማ እንደነሱ ጎትተህ ጅንስ በጅንስ ሰንሰለት በሰንሰለት ቡዲ በቡዲ ሆነህ ብትቀርብ ማሻአላህ ያቅፈሃል፣ ይልስሃል፣ ምን ይልሃል፣ አንቺ ነሽ አሪፍ፣ አንቺ ነሽ አራዳ፣ አንቺ ነሽ ምናምን የለም በቃ ይክብሃል። ለምን የጠላው የወደደው አንተን አይደለም። ልብ በል፣ የጠላውና የወደደው አንተን አይደለም። የጠላውና የወደደው ሌላ ነገር ነው። የጠላው እስልምናህን ነው። የወደደው ደግሞ እሱ ጋር መመሳሰልህን። አንተ እሱ የወደደልህን እሱ ጋር መመሳሰል የምትወድ ከሆነ ደካማ ነህ። የጠላብህን እስልምና የማያናድ የማይሰማህ ከሆነ አሁንም ደካማ ነህ። አንተ ሰው ሲወድህ ለእስልምና ለአላህ ብሎ ነው፣ ሲጠላህም ለአላህ ብሎ። ይሄ ነው ወንድም ማለት እንጂ ለካፊርን ቦታ ሰጥተህ አላህ ምን እያለ إنما المشركون نجس፣ ሙሽሪኮች ነጃሳ ናቸው ይላል። ማዕነዊያ ነጃሳ ማዕነዊያ ናቸው። ዛሂር ሳይሆን ያኒ በዛሂር እንዲህ ነጃሳ ተሸክመው ሳይሆን ግን አመለካከታቸው ነጃሳ አላህ እያለ እያንቋሸሻቸው፣ አንተ ግን ገና ለገና አስተያየታቸውን፣ ገና ለገና ተረባቸውን፣ ገና ለገና ቅሬታቸውን፣ ገና ለገና የሚናገሩትን ንግግር ቦታ ሰጥተህ ለአላህ ቦታ ሳትሰጥ ትመሳሰላለህ ከነሱ ጋር። ገና ለገና ለመኖር፣ ገና ለገና እንዲህ ለመሆን አላህ የት ወሰድከው? አላህ አያይህም? አላህ አያውቅም ያለህበትን ሓል? አላህ የውስጥህን አያውቅም? አላህ የት ወሰድከው? وهو معكم أينما كنتم وهو الله الذي في السماوات وفي الأرض يعلم سركم وجهركم። ኢብኑ ከሲር ምን ይላል? المراد أنه الله الذي يعلم ما في السماوات وما في الأرض من سر وجهر። አላህ سبحانه وتعالى የሚያውቀውን ሲሩም ሚስጥሩም ሁሉም ሁሉም ነገር። إن تبدوا ما في أنفسكم أو تخفوه يحاسبكم به الله እኮ ነው ያለው አላህ። የምትደብቁትን ግልጽ የምታደርጉትን አላህ የት ወሰድከው? ያውም ከሰውም ለካፊር። انظر ዑመር ብን አልኸጣብ رضي الله عنه وأرضاه ፍልስጢን፣ ዛሬ ፍልስጢን የምትባለው ከተማ ሲከፍት የተቀዳደ የተለጣጠፈ ልብስ ለብሶ ነበር። አቡ ዑበይዳ ምን አለው? ዑመር አለው፣ እኛ ዛሬ ወደ ትላልቅ ሰዎች ጋር ልንቀርብ ነው፣ አንተም ታላቅ የሆነ አሚር ነህ እና እንደዚህ የተለጣጠፈ ልብስ በአንተ ላይ ማየታቸው አይገባም፣ ሊንቁህ ይችላል አለው። ይሄ ነው የምንፈራው እኛም። ሰዎች እኛ ጀለቢያ ስንለብስ ይንቁናል። ሙስሊም ነው በማለት ኮፍያ እየደበቅን ይኸው ልንናቅ ነው፣ ሞኝ ነው ልንባል ነው፣ ጀዝባ ልንባል ነው። ስለዚህ እኛ ብልህ ብልጥ መሆን አለብን፣ ማሰደብ የለብንም እስልምና እያልን ወንጀል እንሰራለን። የተበላሸ ግንዛቤ ይዘን አቡ ዑበይዳ ምን አለው? አንተም ሊያንቋሽሹ ይችላሉ የተቀዳደደ ልብስ በመልበስ፣ ያውም የተለጣጠፈ ልብስ ነው። ዑመር እብኑ አልኸጣብ ለዑበይዳ ምን ግንዛቤ ሊሰጠው ፈለገ? አንተ ቆሻሻ ልብስ በመልበስህ፣ ጀለቢያ በመልበስህ፣ ምንም በመልበስህ አይደለም ሰው ሊያከብርህ ሊንቅህ የሚገባው። ሰዎች በአለባበስህ የሚያከብሩህ የሚንቁህ ከሆነ ዋጋ የላቸውም፣ ቦታ አትሰጣቸውም። አንተ በእስልምናህ ነው አላህ የሚያልቅህ፣ በእስልምናን ከተውክ ነው አላህ የሚያዋርድህ የሚልን ግንዛቤ ሲሰጠው ምን አለው? አቡ ዑበይዳ አለው፣ ከአንተ ውጭ ሌላ ሰው ይህን ንግግር ተናግሮ ቢሆን ኖሮ መትቸው ነበር አለ። نحن قوم أعزنا الله بالإسلام፣ እኛ ሰዎች ነን አላህ በእስልምና አልቆናል። فإذا ابتغينا العزة في غيره፣ ከእስልምና ውጭ በሆነው ጉዳይ ላይ በማንኛውም እልቅናን ከፈለግን أذلنا الله፣ አላህ ያዋርደናል። እልቅናን ቢንጣል በመልበሳችን፣ የእነሱን አልባሳት በመልበሳችን እነሱ ጋር እልቅናን የምንፈልግ፣ የምንላቅ፣ ብልህ ብልጥ አራዳ የምንባል ከሆነ፣ ይህን ፈልገን ከሆነ አላህ ያዋርደናል የባሰ። ደግሞም ለካፊር አስተያየት መጠበቅ፣ ከሱ በታች መሆን፣ ለሱ መተናነስ፣ እሱ መከተል ከዚህ የበለጠ ውርደት የት አለ? የለም። አላህ ይህን ውርደት ይጥልብሃል። ግን ይህ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎችን ሱናቸው ትከተላላችሁ። ሐዝወ ልቁዘት ቢልቁዛ ሐታ ለው ደኸሉ ጁሕረ ደቢን ለደኸልቱም። ቃሉ አልየሁድ ወነሳራ ቃለ ፈመን፣ የሁዳና ነሳራ ነው። ታዲያስ ማን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኮቴ በኮቴ የጠብ ጉድጓድ ቢገቡም ትገባላችሁ፣ ያደረጉትን ሁሉ ታደርጋላችሁ። ናም ሰዎች ዛሬ የሚያምራቸው የሚያስደስታቸው እልቅና መስሎ የሚታያቸው አልየሁድ ወነሳራ የሄዱበትን ነው። ይሁዳና ነሳራ የሚያደርጉት፣ የሚያስቡት፣ የሚሰሩት፣ ምን የሚሉት። ዛሬ ሱብሃንአላህ አንድ ሰው ታመመ፣ ታሞ ታሞ ማለት ነው 12ኛ ክፍል ጨርሷል፣ ዩኒቨርሲቲ ሊገባ ነው፣ ኩላሊቱ ታሟል ቢባል ስንትና ሰው ስንትና ስንት ሺህ ብር ያዋጣል። ቁርአንና ሐዲስ ተምሯል። ቁርአንን ሊያኸትም አንድ ጁዝ ነው የቀረው። ቡኻሪና ሙስሊም ቀርቷል፣ እንደዚህ ቀርቷል፣ እንደዚህ ቀርቷል። ሙስጠላህ ላይ ጀምሮ ታሞ አቋርጣል ቢባል ማን ነው እሺና ማን ነው የሚያዋጣለት? ያ የት ሊገባ ነው? ያ ዩኒቨርሲቲ ከዩኒቨርሲቲ።